ምን ሆነልሽ? ጌታ ምን አደረገልሽ?
ኢየሱስ ጌታ ነው።
አሜን።
እግዚአብሔር ለእኔ ያደረገልኝን እናገራለሁኝ።
ምን ሆነልሽ? ጌታ ምን አደረገልሽ?
ኢየሱስ ጌታ ነው።
አሜን።
እግዚአብሔር ለእኔ ያደረገልኝን እናገራለሁኝ። በወቅቱ እኔ በዚህ ስፍራ ላይ አልነበርኩኝም፣ ግን ሚራክል ሲናገር የነበረውን የትንቢት ቃል ልጄና ባለቤቴ እዚህ መጥተው ሰምተው እኔ እዛ ሁለተኛ ሰው ሆኜ በጣም በጉጉት እጠብቃቸው ነበረ። እዚህ እየመጡ የሚሰብኩኝን የምትናገረውን የትንቢት ቃል ሲናገሩ በጣም ነበር ውስጥ የሚወረኝ። እና በ2000 ስንት ላይ ነው፣ 2013 ስድስተኛ ወር ላይ እኔና ባለቤቴ ከዚህም በፊት ከድርጅት ውስጥ አውቶቢስ ገዝተን ነበር፣ ታታ አውቶቢስ ማለት ነው። እና ያንን አውቶቢስ በብድር ነው የገዛነው። ለምን? በፊት እሱ ይሰራበት የነበረው ቦታ ላይ መካኒክ ነው፣ ጥሩ ገቢ ነበረን። ስለዚህ ወዲያው ይሄንን ብር እከፍላለሁኝ በሚል በብድር ወሰድነው መኪናው። ከዛ በኋላ ወዲያው ያ ድርጅት ስራ ያቆማል። ከዛ ያን ብድር መክፈል አልቻልንም። ከዛ አውቶቢሱንም አልሰራንበትም፣ ወስደን መስጊድ ውስጥ ነው ያቆምነው፣ በቀን ክፍያ ማለት ነው። በጣም ለረጅም ዓመት ክፍያውን ሳንከፍል መኪናው እዛው ቆመና እኔ በጣም ነፍሴ ይጨነቃል እና ባለቤቴን ኧረ እባክህ ይሄ መኪና ብዬ በሆነ ጊዜ አንድ ጊዜ ከነገርኩት ተይው እባክሽን እንዲህ አይነት ነገር እና በጣም ያው ብድር ስለሆነ የተበደርኳት ከእህቴ ላይ ነው። በጣም ነፍሴ ይጨነቃል። እቤቴ ስትመጣ ፊቷን ማየት አልፈልግም፣ መደበቁላ ነው የምፈልገው። እና ኧረ ጌታዬ እስከ መቼ በቃ እኔ ይሄን ብድር ሰጥቼ ብቻ መኪናውን ቢሸጥም ባይሸጥም ብድሩ ከእጄ ከወጣ እንደው ነገ ለምን አላልፍም እላለሁ፣ ከጭንቀት አንጻር ማለት ነው። ለካ እሱ ውስጥም ያ ጭንቀት አለ። ስትመጣ እሷ ይተኛሉላ፣ ተሸፍኖ ይተኛል። እሷን ላለማየት ማለት ግን ገልጾ አይናገርም። እና በዚህ ውስጥ እያለን ይሰራል ስራ። ከዛ መሀል ላይ መኪናው ለረጅም ዓመት ረስቶት ስራ ያቆማል። ከሚሰራበት ጓደኛው ጋር መስማማት ያቅታቸውና ስራውን ያቆማል፣ እቤት ይውላል። ከዛ በኋላ በቃ ሰው ሲቸግረው የሚያደርገውን ነገር ስለሚፈልግ ፊቱ ወደ ንብረቱ ያዞራል ማለት ነው። ከዛ እኔም ሄድኩኝና የሚሸጥ መኪና አለ ታታ ብዬ አጽፌ መጣሁ። ላስለጥፍ ሄጄ መኪናውን ሁላ አጸዳለሁኝ፣ ምን እላለሁ። ግን ክፍያ አልከፈልም እኮ፣ መስጊድ ውስጥ እየገባው ነው መኪና ማጸዳውና ከዛ እስኪ ሚራክል የሚባል ቦታ አለ እንዲህ እንዲልና ባለቤቴ ልጄን ይዞ አለ፣ ልጄም እዚህ ይመጣሉ። ከዛ የመጀመሪያ ጊዜም ተሰብከው መጡ። እቤት የምንደርሰው ከዚህ ስንወጣ ማታ የሚደርሱት 3 ሰዓት 3:30 ነው እና በር ላይ ነው የምጠብቃቸው። ሲገቡ ራት አላቀርብም። በቃ ከአንተ የወጣውን ነው ለሁለተኛ ሰው የምረከበው ማለት ነው። ከዛ የመጨረሻ ጊዜ አሁን አውቶቡሱን ጠያቂዎች መምጣት ጀመሩ። ሲመጡ ኧረ እባክህን ማን ይገዛል? ረጅም ጊዜ የቆመ መኪና ጎማውን ተመልከተው፣ ኧረ በጣም አይሆን እባክህን አለው። ይነዳው የነበረው ልጅ እባክህ 100,000 ብርም ቢሆን ዝም ብለህ ሽጠው ብቻ ከአንተ ይውጣልህ ምናምን ሲለው በኢየሱስ ስም አልኩኝ። እዳ ሊከፍል ነው ወይስ ምንድን ነው የሚሆነው ይሄ ነገር? ኧረ ጌታ ሆይ አልኩኝ። ከዛ እዚህ መጣና የተነገረው የትንቢት ቃል ምንድን ነው አለኝ። እግዚአብሔር እንዲህ ብሏል፣ ተአምራትን ያደርጋል አለኝ። አሜን አልኩትና በጣም ነው የወረረኝ። እና እግዚአብሔር እስከ ልጅ ልጅ የሚሆንን ምስጋና በቤታችሁ አደርጋለሁኝ ብሎ ሲል ከዛ በኋላ በማግስቱ ጀምሮ መኪናው የሚፈልግ ሰው መክተልተል ጀመረ። የምን 100,000 ብር ሲመጣ 200 ሲሉን ኧረ አይሆንም እግዚአብሔር ተናግሯል። 180 ሺህ ኧረ አይሆንም ይቀመጥ ይቀመጥ አይሆንም። አንደኛው ሰው ይመጡና ኧረ እስከ 400 ሺህ ብር ነው ያሸጠዋለሁ። ይችላል እግዚአብሔር ይቀመጥ አይበሰብስም። መኩራት ጀመርም ማለት ነው። ከዛ መጨረሻ ላይ ያው እሱም ያው ስራ አጥቶ መጨናነቅ ስላለ ልጆችም ስላሉ ግዴታ መሸጥ አለበት እና የተረፈውን መጠቀም ስላለብን 300,000 ብር ሸጥነው መኪናው። ጌታ ይባረክ። እና እግዚአብሔር ይሄን ታምራት አድርጓል እና ከላዩ ላይ ይሆናል ብለን ያላሰብነውን እዳችንን ሰጠን። የተወሰነች ሳንቲም አለችብን 8,000 ብር ነገር፣ እሱ ይቻላል ይችላል ጌታ። እኔ ለሱ እንትን አይለኝም። አሁን በተረፈው ብር እግዚአብሔር የራሱን ጋራዥ ሰጠው። ጌታ ይባረክ። ባለ ጋራዥ ሆኗል። ተከራይቶ ትልቅ ጋራዥ እየሰራ ነው እና ዛሬ አሁን ለመምጣት አስቦ ነበር እዚህ ስፍራ ግን አልቻለም ከስራው ነገር አንጻር። አሁን ምን አለ እንደ ስምህ ሚራክል እንዲሁም በህይወቴ የምትጸልይልኝ ነገር ትንሽ የተሙለጨለጨ ሽርፍራፊ ነገር ትዳሬ ውስጥ አለ።
እግዚአብሔር ተአምራትን መቆረጥ ያለበት መለየት ያለበትን ነገር እንዲለይ። እኔ አሁን ይኑረኝ አይኑረኝ አለመኖርም ለእኛ ክብር አይደለም፣ ስንኖር ማለት ነው። ድሃ መባልን አልፈልግም ጌታ እያለኝ በብልጽግና መታወቅ አለብኝ። ብልጽግናዬ ምንድን ነው? የስሙ ክብር በብልጽግናዬ ላይ ከፍ ብሎ እንዲነገር። ማን አደረገላት ሲባል ጌታ መባል። በቃ የዘመናት ጥማት ይሄ ነው። ግን ይኖረናል፣ እንይዛለን፣ እንንሸራተታለን። ከዚህ በፊትም በራችን ላይ የቆመ የቤት መኪና ነው ሌባ የወሰደብን እና እንዳለ ፈታተዋት ሳሚት ምናምን ያገኘናት መኪናዋን። እና ብዙ ነገር ወደ እጃችን ይመጣል፣ ግን ሲንሸራተት ነው የምናየው። አሁንም ያስኩ የሚለው ነገር ላይ አብረውት የሚሰሩት ሰዎች ወሬ ያላለ ወጀብ፣ ይህን ጋራዥ እኮ ቢተወው እኔ ብር አጠራቅም ያለው እኔ ይዛለሁ፣ እንዲህ እንዲህ አይነት ወጀቦች አሉ እና እሱ ህይወት ላይም እኛ ላይም አሉ ብዙ ነገሮች። እግዚአብሔር ዛሬ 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 ሳይውል ሳያድር ባለበት ቦታ ተአምራት ምልክትን እንዲያደርግ እንደተናገርከው እንድጸልይልኝ ፈልጋለሁ። እኔም መስራት ፈልጋለሁ፣ መባረክ ፈልጋለሁ። መንግስት ጥቃቅንና አነስተኛ ሰጥቶኛል። በዛ እግዚአብሔር አስጀምሮ ትልቅ ደረጃ እንዲያደርሰኝ እንድጸልይልኝ ለልጆቼም እንድጸልይልኝ ፈልጋለሁ።
Okay፣ እሺ። ክብር ለኢየሱስ ይሁን።
አሜን።
በትዳርሽ ላይ ተአምራት ሆነ።
አሜን።
በባለቤትሽ ስራ ላይ ተአምራት ሆነ።
አሜን።
በአንቺ ስራዎች ላይ ተአምራት ሆነ።
አሜን።
እግዚአብሔር ተአምራት አደረገልሽ።
አሜን።
በኢየሱስ ስም ኃይል።
አሜን።
አሜን። ተከናወኝ።
Heaven TV.
Heaven TV.